የሚመጣብን የሚከሰትብንን ነገር ሳናውቅ ነው የምናደርገው እና ያ ነገር ሲከሰትብን ጥፋት ሆኖ ስናገኘው ምን ነው ባላደረግኩት ኖሮ ብለን እንናገራለን። እግዚአብሔር ግን የወደፊቱን ሁሉ የሚያውቅ ነው፣ ሁሉም መርምሮ የሚያውቅ ነው እና ባደረገው ነገር የሚጸጸት ሆኖ አይደለም። ምን ነው ባላደረግኩት ኖሮ በሚል አይነት በእኛ አይነት መጸጸት ሳይሆን ኦሪት ዘፍጥረት ላይ ምንድን ነው ሰዎችን እንደዛ በአርአያ በአምሳሉ ፈጥሮ እነዛ ሰዎች እግዚአብሔር እንትን ባለላቸው መንገድ አለመገኘታቸው፣ ያው እግዚአብሔርም የሰውን ክፋት በምድር ላይ እንደበዛ የልቡ ሀሳብ ምኞትም ሁልጊዜ ፈጽሞ ክፉ እንደሆነ አያለ። ስለዚህ እግዚአብሔር ያን ሁሉ ጸጋ እግዚአብሔርን አጎናጽፎን በአርአያው በአምሳሉ ፈጥሮን፣ ነገር ግን ያንን የሰጠን ጸጋ ባለመጠበቃችን፣ እግዚአብሔር አክብሮን ፈጥሮ እግዚአብሔርን ባለማክበራችን፣ እሱ ብቻ አይደለም by the way እግዚአብሔርን ያስከፋው፣ ዕፀ በለስን በልተን ሔዋን ወይም አዳም ዕፀ በለሱን መብላቱ አይደለም እግዚአብሔርን ያስከፋው። By the way እግዚአብሔርን ያስከፋው የሰይጣንን ቃል መስማታችንና የእግዚአብሔርን ቃል በእምነት እንትን አለማለታችን ነው። የሰይጣንን ቃል ሙሉ በሙሉ አምነን የእግዚአብሔርን ቃል ባለማመናችን እግዚአብሔር እጅጉን ተከፋ፣ እጅጉን አዘነብን። ስለዚህ እግዚአብሔር ሰውን በመፍጠሩ ተጸጸተ ሲባል ልክ በእኛ በሰውኛ ሳይሆን ማዘኑን የሚያሳይ ነው እንጂ በእኛ እንደ ሰውኛ ከሆነ ሰው አይደለም፣ ይጸጸት ዘንድ የሰው ልጅ አይደለም ብሎ መጽሐፍ ቅዱሳችን ስለሚናገር ማለት ነው። እና ካደረግነው ክፋት አንጻር የክፋታችንን አይቶ ማዘኑን የሚያሳይ ነው ኦሪት ዘፍጥረት ምዕራፍ 6 ላይ እህታችን ሀናን።
እሺ፣ ሁለተኛው ጥያቄ ወደ ቤተ መቅደስ ዲቃላ ልጅ እንዳይገባ ይላል።
Okay፣ ዘዳግም ምዕራፍ 6 ላይ ያለውን ምዕራፍ 23 ላይ፣ እሺ፣ ዘዳግም ምዕራፍ 23፣ እሺ። ዲቃላ ወደ እግዚአብሔር ጉባኤ አይግባ፣ እስከ 10 ትውልድ ድረስ ወደ እግዚአብሔር ጉባኤ አይግባ። ያው ባለፈውም ሳብራራው ነበረ። ዲቃላ የተባለው እዚህ ጋር መጽሐፍ ቅዱሱ ለመጠቀም የፈለገበት ዲቃላ የሚለውን ኃይለ ቃል የተጠቀመበት ቅልቅል የሆኑ ሕዝበ እስራኤል ከባዕዳን ከሆኑ እንትኖች ጋር፣ ጣዖት አምላኪዎች፣ ለምሳሌ ሕዝበ እስራኤል ከአሕዛብ ጋር መጋባትን አይፈቅድላቸውም አምላካችን እግዚአብሔር። እነዛ አሕዛቦች ይሁዲነትን ተቀብለው ይሁዲ ነን ብለው ግርዛትን አምነው የአብርሃም ልጆች ነን ብለው ካመኑ እግዚአብሔር አምላክ ይቀበላቸዋል። ነገር ግን ሕዝበ እስራኤል አይሁዶች ማለት ነው ከአሕዛብ ጋር ሄደው ተኝተው የሚመጣው ልጅ ቅልቅል ነው የሚባለው፣ ዲቃላ ነው የሚባለው። እግዚአብሔር ያልፈቀደው መንገድ አንደኛ እግዚአብሔርም ካልቀደሳቸው ቦታዎች ጋር ሄዶ ቅልቅልን ስላመጣ እዚህ ጋር ዘካርያስ ምዕራፍ 9 ላይ ካየሽ፣ ምዕራፍ 9 ላይ መሰለኝ፣ ላሳይሽ እስኪ። መቀላቀል ከሌሎች ጋር እንትን መደበላለቅ ቅልቅል ብሎ ያስቀምጠዋል። እንዴ ልክፈትልሽ። እሺ፣ 9 ምዕራፍ ቁጥር 6 እንዲህ ይላል። አስቅሎና አይታ ትፈራለች፣ ጋዛ ደግሞ አይታ እጅግ ትታመማለች፣ አቃሮንንም እንዲሁ ተስፋ ይቆረጣል። እንግዲህ አገሮች ናቸው እዚህ ጋር። ንጉሱም ከጋዛ ይጠፋል፣ በአስቅሎናም የሚቀመጥ አይገኝም። የተደባለቀ ወገን አለ። የተደባለቀ ወገን ማለት ለምሳሌ ይሁዲ ከአህዛብ ምናምን እንደዚህ የተደበላለቁ ማለት ነው። ይሄ ድቅልና ስለሆነ ማለት ነው። የተደባለቀ ወገን በአዞጦን ይቀመጣል፣ የፍልስጥኤማውያንም ትዕቢት አጠፋለሁ ይላል። ስለዚህ መቀላቀል የተደባለቀ የተባለው ምንድን ነው? ለምሳሌ ህዝበ እስራኤል ከባዕዳን ሀገሮች ጋር ከባዕዳን ከሆኑ ጣዖት አምላኪዎች ጋር ተገናኝተው የሚመጣ ልጅ የተደባለቀ ልጅ ነው፣ ወይም ደግሞ ዲቃላ የሚያስብለው ነው። ለምን? እግዚአብሔርን ባልፈቀደው መንገድ ስለመጣ። ሁለተኛ ነገር በዝሙትም የተወለደ ልጅ ይህንን እንትን ይለዋል። By the way እግዚአብሔር ባልፈቀደው፣ ሕገ እግዚአብሔር ባልፈቀደበት፣ ባልተጠበቀ ቦታ ላይ ሄዶ የመጣ ልጅም እንደዛው ነው የሚገለጸው። ግን ኦሪት ዘዳግም ምዕራፍ 23 ላይ እግዚአብሔር አምላክ እየተናገረ ያለው ከባዕዳን ሰዎች ጋር፣ ጣዖት ከሚያመልኩ ሰዎች ጋር ሄዶ ተዳቅሎ የመጣ ልጅ ወደ እኔ ጉባኤ አይመጣም ነው። ምክንያቱም እግዚአብሔር አምላክ የቀደሳቸው ሰዎች ብቻ ናቸው። እግዚአብሔር አምላክ የመረጣቸው ሰዎች ከሌሎች ጋር ሊደባለቁ ስለማያስፈልግ። ኦሪት ዘዳግም ካየሽ ከንግስና አንጻር እንኳን ሌላ ወገንን ማንገስ እንደሌለባቸው አምላካችን እግዚአብሔር ሲያስጠነቅቃቸው እንመለከታለን። ኦሪት ዘዳግም ምዕራፍ እንዴ ላወጣልሽ። Okay፣ ኦሪት ዘዳግም ይኸውልሽ ኦሪት ዘዳግም ምዕራፍ 15 ላይ እንዲህ ይላል።
አምላክ እግዚአብሔር ተስፋ እንደሰጠ እባርክሃለሁ፣ ለብዙ አሕዛብም ታበድራለህ፣ አንተ ግን አትበደርም፣ ብዙ አሕዛብን ትገዛለህ፣ አንተ ግን አትገዛም ይልና አምላክ እግዚአብሔር በሰጠህ በአገር ደጅ ውስጥ ከሚኖሩ ከወንድሞች አንዱ ቢደኸይ ልብህን አታጽና፣ በድሃው ወንድምህ ላይ እጅህን አትጨብጥ አለ። አሁን እዚህ ጋር አምላክ እግዚአብሔር ተስፋ እንደሰጠ ይባርካል፣ ለብዙ አሕዛብም ታበድራለህ፣ አንተ ግን አትበደርም አለ። ምክንያቱም አንተ የዋህነትን ታሳያለህ፣ አንተ ለእነሱ ትሰጣለህ፣ ከእነሱ ግን ምንም ነገር እንዳትቀበል ነው። ምክንያቱም እነሱ የተቀደሱ ስላልሆኑ ማለት ነው። እግዚአብሔር የመረጣቸው ህዝቦችና ወደ የአብርሃም ልጆች ነን ብለው መርጠው ስላልገቡ ለጣዖት ስለሚገዙ ከእነሱ ምንም ነገር እንዳትቀበል ይላል። እንዲሁም ደግሞ ንግስናን እንኳን እነሱ እንዳትሾም ይላል። ኦሪት ዘዳግም ምዕራፍ 17 ቁጥር 14 ጀምሮ አምላክ እግዚአብሔር ወደሚሰጥ ምድር በገባ በወረስካትም ጊዜ በተቀመጥክባትም ጊዜ በዙሪያዬ እንዳሉት አሕዛብ ሁሉ በላዬ ንጉስ አነግሳለሁ ስትል አምላክ እግዚአብሔር የመረጠውን በላይ ታነግሳለህ። ከወንድሞች መካከል የሆነውን በአንተ ላይ ንጉስ ታነግሳለህ። ወንድምህ ያልሆነውን፣ ምን ያልሆነውን? ወንድምህ ያልሆነውን፣ okay፣ ያልሆነውን ከሌላ ወገን ሰው በላይ ንጉስ ታደርግ ዘንድ አይገባህም ማለት። ስለዚህ እግዚአብሔር አምላክ ከተመረጡ ህዝቦች መካከል ብቻ ነው ንግስናን እንኳን የሰጠው፣ አይደለም ካልተመረጡ ሰዎች ጋር ሄዶ ግንኙነት ፈጥሮ የሚመጣ ልጅ እግዚአብሔር ሊቀበል ይቅርና ማለት ነው። Even እግዚአብሔር ይሁዲ ሆነው እንኳን እግዚአብሔር ባልመረጠው መንገድ ከመጣ እግዚአብሔር ይቆጣል። እግዚአብሔር የዳዊትን መመልከት እኮ ነው። እግዚአብሔር ባልመረጠው መንገድ የሚመጣ ሰው፣ እግዚአብሔር ባልፈቀደው ሕግ እግዚአብሔርን ጠብቆ በጋብቻ ያልተወለደ ልጅ እግዚአብሔር ይቀጣል። ለምሳሌ ከቤርሳቤህ ዳዊት የጸነሰችለትን ልጅ እግዚአብሔር ቀስፎታል። ለምን? ሕገ እግዚአብሔርን ጠብቆ የመጣ ልጅ ስላልሆነ ማለት ነው። So እዚህ ጋር ግን ኦሪት ዘዳግም ምዕራፍ 23 ላይ ከቅልቅል አንጻር ይሁዲዎች ከሌላ ባዕዳን ጋር ሄደው ተቀላቅለው የመጣ ሰው፣ እንደዚህ አይነት ዲቃላ የሆኑ ሰዎች፣ ቅልቅል የሆኑ ሰዎች ወደ ጉባኤ አይግቡ። ምክንያቱም ከቤተ መቅደሱም አንጻር ስርዓትም ስላለው ማለት ነው። ከዛ አንጻር ነው የተነገረው እህታችን።
እሺ፣ አመሰግናለሁ።
ይሄ ምናልባት ቁርአን ላይ ካየሽው ሀያት ሱራ 68 13 ላይ ለዲቃላ አትታዘዝ ይላል ቁርአን።
ለምሳሌ አሁን ለምሳሌ ያኔ አህዛብ የምትሉትና ክርስቲያን ቢጋባ ወደ ቤተ መንግስት አይገባም?
ማናማ?
ሙስሊሞችና ክርስቲያኖች ቢጋቡና ልጅ ቢወልዱ ወደ ቤተ መንግስት አይገባም?
አይቻልም። ቅዱስ ጳውሎስ በብርሃን ከጨለማ ጋር ምን ህብረት አለው? ከማይመስላችሁ ጋር አትጣመዱ ይላል ከጋብቻ አንጻር ሲናገር ቅዱስ ጳውሎስ። እሷ ወደ ክርስትና ከመጣች ግን ይቻላል። ነገር ግን በዛው በሃይማኖቷ አይቻልም።
እሺ፣ አመሰግናለሁ። ጥያቄ እንደዚህ ብቻ ነው ማለት ነው። ያኔ ለጥያቄ እኔ እንደዛ አይደለም ይጋባሉ አይደለም፣ ግን ያኔ ይጋቡ ነው ያልኩት። አመሰግናለሁ።
ቢጋቡ እንግዲህ በዛው ለምሳሌ አይቻልም። ምንም ማስተባበል እንትን የሚያስብለው ነገር አይደለም። ለምሳሌ ግን ተሳስታ ገብታበት ከገባች በኋላ ያ ሰው ወደ ክርስትና ቢመጣ ያው ንስሐ ትገባለች፣ እሱም ይገባል፣ ይጠመቃል፣ ያው የቤተክርስቲያን ልጆች ይሆናሉ። ነገር ግን እዛው ሙስሊም ውስጥ ሆኖ እሷ ክርስቲያን ሆና አይቻልም። ሲጀመር ጭራሹን እሷ ተጠያቂ ናት ለሚመጣው ለሚወለደው ልጅ ቢጠፋ ያቺ ሴት ተጠያቂ ናት። በነገራችን ላይ ለዛ ለጠፋው ነፍስ ማለት ነው።
እሺ፣ ሌላ ጥያቄ ሲኖረኝ እመጣለሁ። አመሰግናለሁ።
እሺ ቀጥሉላት፣ ምናልባት ጨምሩላት።
አንደኛ ቆሮንቶስ 7 14 አንብቢላት ማመ አይ ለእሷ ለልጅቷ ይሄ አንድ አማኝ ከማያምን ጋር ቢጋባ የሚወልዱት ልጅ እርኩስ ነው ተብሎ ነው የሚታመን እንትን የተጻፈው በመጽሐፍ ቅዱስ። አይደለም ጋብቻቸው ሕጋዊ ሊሆን ልጅ እንኳን ቢወልዱና ከማህፀናቸው ፍሬ ቢገኝ እንዲህ ነው የሚለው ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 7 ቁጥር 14 ላይ ያላመነ ባል በሚስቱ ተቀድሷል፣ አማኝ ሆኖ ቢገኝ ማለት ነው። ያላመነች ሚስት በባሏ ተቀድሳለች። የማታምን ሆና አማኝ አግብታ ያመነች ጊዜ ማለት ነው። ወይም የማታምን ሆና አምና አማኝ ስታገባ፣ ሳያምኑ ራሱ መጥተው ለምሳሌ ክርስትና ሳትነሳ ባልና ሚስት ተብሎ እንኳን ስርዓት አይፈጸምም። የለም እንደዚ አይነት ነገር። ባልና ሚስት በሚለው የገቡ ሁለት ሃይማኖት ሆነው አይፈቀድም፣ እሱ አይፈቀዱም።
አይፈቀድም። በጣም ውግዝ ነው በቤተ ክርስቲያን ደረጃ። ሰው እንደዚህ ቢጋቡ አለዚያ ልጆቻችሁ እርኩሳን ናቸው፣ አሁን ግን የተቀደሱ ናቸው ይላል። እርኩስ ተብሎ ነው የሚነገረው እንደ መጽሐፍ ቅዱስም እንደ ቤተ ክርስቲያን ማስተምሩ አይደለም። እሱ ይቅርና ሁለት አማኝ ሆነው ራሱ እንደ ቤተ ክርስቲያን ስርዓት ጋብቻው ባይፈጸም በእንተ ጋብቻ አንቀጽ 24 ላይ ሲናገር ምንድን ነው የሚለው? ፍትሐ ነገሥቱ የበቅሎና የፈረስ ጋብቻ አይነት ነው የሚለው። በቅሎና ፈረስ ቢጋቡ ሊወልዱ ይችላሉ። ዋጋ ቢስ ፍሬ የሌለው አይነት ጋብቻ ማለት በቤተ ክርስቲያን ስርዓት ነው የሚፈጸመው ሁሉ ነገር። ያ ማለት በተክሊልም ከሆነ በተክሊል፣ በቁርባንም ከሆነ በቁርባን ማለት ነው። ስለዚህ መጋባት የሚባል ነገር የለም። ከተቻለ የቅድሙን ብቻ የዲቃላ ምናምን ያለውን ያለችውን አንድ ነገር ብቻ ልበልና ጊዜ ካለ እንትን ልበል ላቆም ማማይ።
ኧረ ቀጥል።
እሺ፣ ዲቃላ ተብለው በመጽሐፍ ቅዱስ የተቀመጡት አና ልብ ብለሽ አድምጪ። በተለይ ደግሞ ከሰዶምና ጎሞራ ጥፋት በኋላ እንደምናውቀው ሎጥ ልጆቹ አስክረውት መጠጥ አጠጥተውት አብረው ተኝተው ነበረ። በመጽሐፍ ቅዱስ ዘፍጥረት ምዕራፍ 19 ላይ ያለና ቁጥር 7 ላይ 37 ምንድን ነው የሚለው? ታላቂቱም ወንድ ልጅ ወለደች፣ ስሙንም ሞዓብ ብላ ጠራችው፣ እርሱም እስከ ዛሬ ድረስ የሞዓባውያን አባት ነው ይላል። እኚህ ሞዓባውያን ደግሞ ምን አይነት ሰዎች ናቸው ስንል እግዚአብሔር እንዳይወዳጁ እስራኤሎችን የከለከላቸው ዲቃላዎች ተብለው የሚታመኑ ናቸው። ዲቃላ የሚለው ከአባቶች የተወለዱትን አባታቸው ጋር አብሮ ተኝተው የተዋለዱትን ነው። ዘሁልቅ ምዕራፍ 25 ቁጥር 1 ጀምሮ እንዲህ ይላል ስለዚህ ጉዳይ። እስራኤልም በሰጢም ተቀመጡ፣ ሕዝቡም ከሞዓብ ልጆች ጋር ያመነዝሩ ጀመር። ምን ያደርጉ ጀመር? ያመነዝሩ ጀመር። ሕዝቡም ወደ አምላኮቻቸው መስዋዕት ጠሩ። ሕዝቡንም ወደ አምላኮቻቸው መስዋዕት ጠሩ። ሕዝቡም በሉ፣ ወደ አምላኮቻቸው ሰገዱ። እስራኤልም ብኤል ፎጎርን ተከተለ፣ የእግዚአብሔርም ቁጣ በእስራኤል ላይ ነደደ ይላል። እነዚህ ሰዎች አንደኛ ዝሙታም ናቸው፣ ጣዖታውያን ናቸው፣ ለጣዖት የተሰዋውን የሚመገቡ ናቸው። ለእስራኤል ሕግ ሲሰጥ በክት እርኩስ ተብሎ የተከለከሉትን ነገሮች የሚፈጽሙ ናቸው እና ስለዚህ እግዚአብሔር ተቆጣ ማለት ነው፣ ጣዖት አምላኪያን ስለሆኑ። እዚህ ይሄ ዲቃላ ወደ እግዚአብሔር ጉባኤ አይግባ የሚለው እነዚህ ሰዎች ለጣዖት ተገዢዎች ስለሆኑና ከዛም ሲቀጥል ደግሞ መስዋዕት አድርገው ራሳቸውን ስለሚያቀርቡም ጭምር ነው። ስለዚህ እግዚአብሔር ምን አደረገ? ቀጣው ማለት ነው ህዝቡን። ምን ብሎ? እግዚአብሔርም ሙሴን የእግዚአብሔር የቁጣው ጽናት ከእስራኤል እንዲመለስ የህዝቡን አለቆች ሁሉ ወስደ በፀሐዩ ፊት ወደ አምላክ እግዚአብሔር ስቀላቸው አለው። ሙሴም የእግዚአብሔርን ዳኞች እናንተ ሁሉ ቤልፌጎርን የተከተሉ ሰዎቻችሁን ግደሉ አላቸው ምናምን እያለ ያስቀምጣል እንትኑን ማለት ነው። ስለዚህ የመጀመሪያዎቹ እነዚህ ዲቃላ ተብለው የተነገረላቸው በኦሪት ዘፍጥረት እንዳልኩሽ ሞዓባውያን ወይም ደግሞ ከገዛ አባቷ የወለደችው ልጅ ሞዓብ ነው። የሞዓባውያን ዘሮች ናቸው። ሁለተኛዎቹ ደግሞ አሞናውያን ናቸው። መጽሐፍ ቅዱስ ስለእነዚህም ብዙ ቦታ በተለይ ኦሪት ዘዳግም ላይም እዛው ኦሪት ዘኍልቍ ላይም እግዚአብሔር የተቆጣባቸው ህዝቦች ሆነው እስራኤል ጭምር እንዳይሰናከሉባቸው የታዘዙ ህዝቦች ናቸው። ዲቃላ ብሎ የጠቀሳቸው እነሱን ነው እንጂ አሁን ሌሎች ሊያነሱ እንደሚጥሩት ምናምን አይደለም። ዲቃላ የሚለው ቃል ደግሞ አስፈሪ ከሆነ በዚህ ልክ ቅድም ሀሳብ ተነስቶ ነበረ ቁርአን ሱራ 68 13 ላይ እንግዲህ እነዛ ልበደረቆችን ተው፣ ከዚህ በኋላ ዲቃላዎችንም አትታዘዝ ምናምን ይላል። እንደውም ልበደረቆች ምናምን በስድብ ነው የሚጀምረው እና ዲቃላ የሚለው ቃል በዚህ ልክ ማንኳሰሻ መሳለቂያ አይነት ንግግር ከሆነ አላህም ራሱ ተሳስቷል የሚል ጥያቄ ማንሳታችን አይቀርም ማለት ነው። እና ይበቃኛል። Thank you።
እሺ አመሰግናለሁ። ጥያቄ በሆነብኝ ጊዜ መጠየቅ እችላለሁ አይደል? ካልተቀየማችሁ ያኔ ጥያቄ በሚሆንብኝ ጊዜ ጠይቃችኋለሁ።
ትችያለሽ
አንብቤ
ትችያለሽ ትችያለሽ እህቴ ትችያለሽ።
እህታችን ትችያለሽ።
ማሜ የለችም መሰለኝ። አሁን የዲቃላውን ጉዳይ ያው ማሜም እሱም እንትን ብሎልሻል።
አለው ጠይቂ።
ከቤተ መቅደስ ስርዓትም አንጻር ይሄ ለጣዖት እየሰዉ መልሰው ደግሞ ወደ ቤተ መቅደስ መግባት እግዚአብሔር የከለከለበት ምክንያት አንደኛ አሁን ኤፍታ እንደነገረሽ፣ ሁለተኛ ደግሞ ያን ስርዓት ይዘው ወደ ቤተ መቅደስ እንዳይገቡ ነው። ገብቶሻል? አሁን እስራኤላውያን ለእግዚአብሔር ብቻ ነው መስዋዕት ማድረግ እንትን ያለ የተፈቀደላቸው ወይም የተነገሩት። የስርየት በቤተ መቅደስ ውስጥ የሚደረገው የደሙ መፍሰስ የመስዋዕቱ ስርየት ምናምን ለእግዚአብሔር ብቻ ነው።
ያን ስርዓት እነዛ ጣዖታውያን ወደ መቅደስ የሚገቡ ከሆነ የራሳቸውን ስርዓት ይዘው ወደ መቅደሱ ይገባሉ ማለት ነው። ምናልባት ራሳቸውን የማቅረብ የጣዖቱን ስርዓት ማለት ነው። ያ ደግሞ በቤተ መቅደስ ውስጥ እንዲሆን ቤተ መቅደሱ እንዲረክስ እግዚአብሔር አልፈቀደም ማለት ነው። ስለዚህ እንደዚህ አይነት ሰዎች ዲቃላ ሲባል እንደዚህ አይነት ጣዖት የሚያመልኩ ማለት ነው። ከእስራኤል ውጭ ወይም እስራኤላውያን ከአሕዛብ የወለዷቸው እነዛ ደግሞ በጣዖት የረከሱ ናቸው። ስለዚህ ያን ርክሰት ይዘው ወደ ቤተ መቅደስ መግባት የለባቸውም። ይህ ትክክል፣ ከዚህ አንጻር ከልክሏል። ቅድም ግን ተጸጸተ ከሚለው አንጻር አንድ ነገር ልጨምርልሽ እፈልጋለሁ። ምናልባት አንደኛ ሳሙኤል ምዕራፍ 15 ላይ ግልጽ ስለሚያደርገው ማለት ነው። አንደኛ ሳሙኤል ምዕራፍ 15 ከቁጥር 23 ላይ የእስራኤል ኃይል እንደ ሰው የሚጸጸት አይደለም፣ አይዋሽም፣ አይጸጸትም ይላል። ስለዚህ አሁን even መጽሐፍ ቅዱስ ላይ ተጸጸተ የሚለውን እንኳን ብታገኝ ምንድን ነው የእስራኤል ኃይል እንደ ሰው የሚጸጸት አይደለም። የሰው መጸጸት ምን ነው ባላደረግኩት የሚል ነው። ስለ ነገው ስለማያውቅ ነው። ካደረገው በኋላ የሚጸጸተው የነገን ስለማያውቅ የዛሬውን እንጂ ወይም እንዲሁም የዛሬውን ሳይሆን ያለበትን ብቻ ነው የሚያውቀው ሰው ማለት ነው። የነገውን ስለማያውቅ ማለት ነው። እግዚአብሔር ላይ ግን ሲነገር እንደዛ አይደለም። የእስራኤል ኃይል እንደ ሰው የሚጸጸት አይደለም። ዘኍልቍ 23:19 ላይም ሐሰት የሚናገር ዘንድ እግዚአብሔር ሰው አይደለም አይጸጸትም እያለ ይናገራል። ስለዚህ እግዚአብሔር አይጸጸትም፣ አይዋሽም። ጸጸት ተብሎ የተነገረውም እንደ ሰው ብለን ልናስብ አይገባም። አንደኛ ሳሙኤል ላይ እንደ ሰው አይደለም ብሎ ስላለ ታዲያ ምን ማለት ነው ካለ እንትኑን ከፍቼ ላሳይሽ። ቃሉ የመጀመሪያ ቃሉ ራሱ ማዘን በሚልም ስለሚመጣ ማዘን የሚል አሁን ቅድም አሜ ስትናገር ያው ዝም ብሎ ሳይሆን Hebrew ራሱ እንደዛ ብሎ አስቀምጦታል። በብዙ ነው የፈታው Hebrew። ስለዚህ የመጀመሪያውን ከፍ አድርጊ ማሜ። እሺ ይኸውልሽ ምናልባት ቃሉ በ Hebrew ቃል ይሄ ነው፣ ቃሉ ይሄ ነው። ግስ ነው ይላል፣ ናካም ይላል። ትርጉሙ ናካም ማለት ነው። አሁን ትርጉሙ ምን ይላል? ማልቀስ፣ በጽኑ መተንፈስ፣ ማዘን፣ ማዘን፣ መጸጸትና መጸጸት እያለ ይቀጥላል ማለት ነው። ንስሐ መግባት
ማጽናናት ማጽናናት ቢኒ።
ማጽናናት፣ ያ ማጽናናት፣ እነዚህ ሁሉ ትርጉሙ ናቸው ማለት ነው። ስለዚህ አሁን ማዘን የሚለውን ሀሳብ ነው ይዞ የሚመጣው ማለት ነው። ዘፍጥረት ምዕራፍ 6 ላይ ያለው እግዚአብሔር ምንድነው በከባድ ማዘኑን በሰው ኃጢአት በጥልቅ ማዘኑን የሚያሳይ ነው ማለት ነው። ይኸው ለምሳሌ ላሳይሽ፣ ቅድም ያልኩትንም በዛው ላሳይሽ። አንደኛ ሳሙኤል ላይ ያለው ይኸውልሽ የእስራኤል ኃይል እንደ ሰው የሚጸጸት አይደለም፣ እንደ ሰው። ስለዚህ እንደ ሰው አይጸጸትም ተብሎ ከተነገረ በቃ እንደ ሰው አይደለም የእግዚአብሔር ጸጸት። ጸጸት ማለት ለእግዚአብሔር ምንድን ነው? ማዘን ማለት ነው። አይዋሽም፣ አይጸጸትም እና አይዋሽም፣ አይጸጸትም ተብሎ ተናገረ ማለት ነው። እሺ ሌላ ደግሞ ላሳይሽ በደንብ እንዲገባሽ አንደኛ መዝሙር ላይ ያለው ይሻላል መሰለኝ። መዝሙር ላይ ያለው እንግዲህ ከምን አንጻር እንደሚፈቱት አላውቅም። ብዙ ጊዜ አዳናቸው፣ ነገር ግን በምክራቸው አስመረሩት፣ በኃጢአታቸውም ተዋረዱ ይላል። እርሱ ግን ጩኸታቸውን በሰማ ጊዜ ጭንቀታቸውንም ተመለከተ፣ ለእርሱም ኪዳኑን አሰበ፣ እንደ ምሕረቱ ብዛትም ተጸጸተ ይላል። ኪዳኑን አሰበ፣ እንደ ምሕረቱ ብዛት ተጸጸተ። አሁን ምን ማለት ነው? እግዚአብሔር ለምሕረቱ ይጸጸታል እንዴ? እንደዛ ማለት አይደለም። ብዙ ጊዜ ቢጮውም ኃጢአት ቢሰሩም መሐሪ ነውና እርሱ ማራቸው፣ አዘነላቸው፣ እንደ ምሕረቱ ብዛት አዘነላቸው ማለት ነው። ተጸጸተ የሚለውን ቃል ብቻችን ቃላት ይዘን እንትን ብለን ሌላ ነገር አድርገን ልንፈታ ካልን ጥሩ አይመጣም። ግን እንደ ምሕረቱ ብዛት ተጸጸተ ማለት መሐሪ ስለሆነ እሱ ማራቸው ነው። ምንም እንኳን ኃጢአት ቢሰሩ በጩኸት ቢያስመርሩትም ግን እንደ ቃል ኪዳኑ ማለት ነው። እግዚአብሔር ቃል ኪዳን ለእስራኤል ስለገባ እንደ ቃል ኪዳኑ ብዛት አላጠፋቸውም ነው። ምን አደረጋቸው? አዳናቸው ማለት ነው። ምሕረቱ የበዛ ነው። ቃል ኪዳኑ የበዛ ነው። የእግዚአብሔር ምሕረት ከቁጣው የበዛ ስለሆነ ማለት ነው። ስለዚህ ከዚህ አንጻር ነው የምንፈታው። እህቴ መጸጸት ማለት እንደ በቁም ቃሉ ተወስዶ እንደዛ አይፈታም። ቃሉ ራሱ ማዘንን ስለሚያመለክት ማለት ነው። እና ከዛ አንጻር ነው እግዚአብሔር እንደ ሰው ስለማይጸጸት ጸጸቱ እንደ ሰው አይደለም። ለእግዚአብሔር ተጸጸተ ሲባል አዘነ ማለት ነው። ከዛ አንጻር ነው ሊፈታ የሚገባው ማለት ነው።
እሺ አመሰግናለሁ ሁላችሁንም።
እና እሺ።
አይ ግን ቢኒ የኔ ይቅርታ ድንገት አልገባውና የሆነ ቃል ዝም ብለን ለፍጡር የምንጠቀመው አይነት ቃል ሆኖ ግን ለፈጣሪም ያ ቃል ቢኖር በቃ ፈጣሪውን ራሱ ፍጡር እናድርገው የሚል ሙግት ውስጥ እንድንገባ ሊያስገድደን ይችላል። ለምሳሌ በሁለተኛው ምዕራፍ ቁርአን ማለት ነው ቁጥር 279 ላይ ምንድን ነው የሚለው መሰለ? የታዘዛችሁትን ባትሰሩም ከአላህና ከመልእክተኛው በሆነች ጦር መወጋታችሁን እወቁ ይላል። ከአላህና ከማን? ከመልእክተኛው በሆነች ጦር መወጋታችሁን እወቁ ይላል። Which is ከአላህና ከመልእክተኛው የሚለው ቃል ስልጣንን ነው አይደለም የሚያመለክተው። እዛ ጋር ያለው ሀሳብ አላህንም መልእክተኛውንም ቀጥታ አያያዥ ሆኖ ከቀረበ ስለዚህ ልንወጋ የምንችለው በአንድ አይነት ጦር ነው። ስለዚህ የአላህ ጦር የነብዩ ጦር ነው፣ የነብዩም ጦር የአላህ ጦር ነው ሊሉን ነው። በስልጣንም ደረጃ ደግሞ ለምሳሌ አላህ ወጋ ከተባለ ሰዎችን መቅጣትን፣ መዓትን ማምጣት ምናምን ቁጣውን ማሳየት ምናምን ነው ብሎ መናገራቸው አይቀርም እና ቀጥታ ቃሉ ስለተቀመጠ በቃ መልእክተኛውም እንደዛው እንደ አላህ ቁጣን ያመጣል፣ መዓትን ያሰፍርባቸዋል ምናምን የሚለው ነው። በኃይልና በስልጣን ልክ ሌሎች ላይ ፈጣሪ እንደሚያደርገው በመለኮታዊ ስልጣኑ መልእክተኛውም እንደዛ ያደርጋል ማለታቸው ነው። ቃላት በጥሬ ሀሳብ ተወስደው ሊተረጎሙ ይችላሉ ወይ የሚለው ግራ ስለሚገባኝ ነው ብዙ ጊዜ እና ይቅርታ ተቆለጣጠፍኩኝ። እና እንዲህ ጥሬ ጥሬ ቃላቶች ካሉ እያወጣን ብዙዎቹን እየመነዘርን እዚህ ጋር ለምን ተባለ ታዲያ ብለን መከራከር አያቅተንም። በነገራችን ላይ በእነሱ ርቀት ልክ ግን እየሄድን እኛም እንደነሱ አንውረድ ከሚል አንጻር እንጂ ሌሎች እንትኖችንም እያነሳን ይኸው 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 ብለን መቀጠላችን አይቀርም እና ይህን ያክል ተጸጸተ የሚለው ቃል ተወስዶ ብቻ በቃ እነኛ ተጸጻች ነው የሚል ስሜት ሊኖር አይችልም። ያንን ብናስብ መልካም ነው የሚል ነው። ቀጥሉ።
አዎ እንደዚህ ቃላትን ለቀማ እንደዛ ከሆነ በእርግጥ ለእህታችን ነው እኛ የመለስነው ለእሷ ለእነሱ ሳይሆን ችግር የለውም። By the way ይህን ክፍል በደንብ check ማድረግ ይቻላል። ኢዮኤል 2 ላይም እንደዚህ ብሎ ተነግሯል። ልባችሁን እንጂ ልብሳችሁን አትቅደዱ። አምላካችን እግዚአብሔር ቸር መሐሪ፣ ቁጣው የዘገየ ምሕረቱ የበዛ ለክፋትም የተጸጸተ ነውና ወደ እርሱ ተመለሱ ተብሏል። ለክፋት የተጸጸተ ምን እና እግዚአብሔር ለክፋት የተጸጸተ ነው ሲባል ምን ብለው ሊፈቱት ነው? ምን ነው ክፉ ነገር በሌለ እያለ እግዚአብሔር ይጸጸታል ማለት ነው? አይደለም። ለኃጢአታችሁ ወይም ክፉ ነገር ሰርታችሁ ወደ እሱ ከተመለሳችሁ ምንም እንኳን ክፋትን ብትሰሩ እግዚአብሔር መሐሪ ነውና ነው። እግዚአብሔር ይምራችኋል፣ እርሱ መሐሪና ነውና ከኃጢአት ተመለሱ ነው። ለክፋት የተጸጸተ ሲባል እግዚአብሔር ምን ነው ክፉ ነገር ባልኖረ ብሎ ስለ ክፋት የሚጸጸት ሳይሆን ሰዎች በክፋታቸው በኃጢአታቸው ወደ እርሱ ከተመለሱ ያዝንላቸዋል፣ አዛኝ አምላክ ነው የሚል ነው እና ኢዮኤል 2:13 ላይም እንደዚህ ተብሎ ተቀምጧል። እና ቃላቶች ብቻ ተይዞ እንትን ማለት ጥሩ አይደለም ለማለት ነው። መዝሙር 106 ላይ ደግሞ ለእርሱም እንደ ኪዳኑ አሰበ እንደ ምሕረቱ ብዛት ተጸጸተ ይላል። ይህንም ሊፈቱ ይገባል። እንግዲህ እንደ ምሕረቱ ቅድም ለኃጢአት ተጸጸተ ተብሎ ለተጻፈ ለምሕረቱ ተጸጸተ፣ እግዚአብሔር መሐሪ ነኝ ብሎ ይጸጸታል እንዴ? እንደዛ ነው የምንፈታው? ለእርሱም ኪዳኑን አሰቡ እንደ ምሕረቱ ብዛት ተጸጸተ ተብሎ ተቀምጧል መዝሙር 106 ላይ። ስለዚህ ምን ነው ለምን ማርኳቸው ብሎ እግዚአብሔር ይጸጸታል? ቃላትን ብቻ ይዘን የምንቀመጥ ከሆነ ለቀማ የምንሄድ ከሆነ መጽሐፍ እንዴት ነው የምንፈታው የሚለው ራሱ ችግር ስለሚያመጣ ማለት ነው። እና ከምን አንጻር ነው የተነገረው የሚለውን አጠቃላይ ሀሳቡን አይቶ ነው እንጂ ተጸጸተ የምትለዋን ቃል ብቻ ለቅሞ ከሆነ እዚህ ጋር መተን እግዚአብሔር እንግዲህ ለምሕረቱ ሁሉ ይጸጸታል ብለን እንድንተረጉመው ነው ማለት ነው። መዝሙር 106 ቁጥር 45 ላይ።
ይሰማል?
አዎ ማማ ይሰማል።
ያ አሁን ቴሌግራም ላይ እየጻፉልኝ ነበረ ምናምን እና እንትና ብሩኬ ዛሬ ፕሮግራም አለው፣ እዚሁ እንቀጥል ወይስ ወደ ቡርኬ ጋር እንሂድ። እንትን በስላሴ ዙሪያ ፕሮግራም አላቸው መሰለኝ።
ለምን እዚህ አይመጡም ግን? እዚህ ቢመጡ በጣም አሪፍ ነው። ብዙ እይታ የላቸውም እዛ ላይ። እንወርድላቸዋለን። ንገሪያቸው እስኪ፣ ጽፊላቸው።
አይ ጀምሮታል።
ያ ቢጀምሩት ምን ችግር አለ?
እዚህ
ብዙ ሰው እንዲያ ዋናው ዓላማው ብዙ ሰው እንዲያቸው እንዲከታተላቸው እስከሆነ ድረስ okay።